ጭራሽ በኩለ ሌሊት ደረጃ ላይ ቁጭ ብሎ ያወሩልኛል። ቆይች መጋኛ የምትፈራ ልጅ በዚህ ሰዓት ምን አባቷ ነው የምትሰራው? እሷ ከመጣው ጋር መለጠፍ አይሰለቻትም እንዴ? ነገሩ እሷ ምን ታርግ? ልጁ እኮ አይን ውስጥ የሚገባ ነው። አይን ውስጥ? ኧረ ምን አባቱ አይን ውስጥ! ይህ እንኳን አይን ውስጥ እዚህ ቤት ራሱ እንዴት እንደገባ አላውቅም። ጀለገግ እዚህማ አይተኛትም። ቆይ።
ይህ ደግሞ ምን የሚሉት አተኛኘት ነው? አይ ቦታ ስለማይበቃኝ በቃ ጽናት ጋር ሄጄ ልተኛ።
ምን አልክ? የት ነው የምተኛው?
አየህ መጀመሪያም እንዳልተኛ አውቄብሃለሁ።
ኧረ እኔ ተኝቻለሁ። ኮቴን ሰምቼ ነው የነቃሁት።
ኧረ እና ማታ ማታ በህልሜ መሄድ ችግር አለብህ ማለት ነው?
ኧረ ባቡር ሂድብህ።
ምን አልከኝ?
የለብኝም። ለምን ጠየቀኝ?
ያው ያለ ወትሮ ከነጫማ ብርድ ልብስ ላይ ስተኛ ብዬ ነዋ። እንዴት አደርክ ወንድሜ?
እንደ ቸርነቱ።
እንደ ቸርነቱማ ስላደርን ነው ሁላችንም እንጂ እንደ ኃጢአታችን ቢሆን ስንቶች አይን ጨፍነው በዛው በቀሩ ነበር።
እሱስ ልክ ነው።
እኔ የምልህ ሳይ የስፖርተኛ አቋም ነው ያለክ። ስፖርተኛ መስለኝ ነበረ።
መስለኝ ነበር ማለት እና አይደለሁም?
ማለት ስፖርተኛ በጠዋት ነው የሚነሳው። አንተ ግን አርፍደህ ነው የምትነሳው። ያው ስፖርተኛ ስትሆን በጠዋት መነሳት አለብህ። ይሄ ወንድማዊ ምክሬ ነው።
ስለ ምክር አመሰግናለሁ። ግን ደግሞ ስትታይ አንተም እንደምትሰራው ጥሩ አቋም የለም። ልብስም የስፖርት አይደለም።
አዎ፣ ያው ሰውነት በአንድ አይገነባም፣ ሮምም በአንድ አልተገነባችም። ልብሴን ደግሞ ዛሬ ዝም ብዬ እንደው ላማወቅ ብዬ ነው እንጂ የስራ ልብስ አይደለም።
ጥሩ መልስ ነው።
በሚገባ ባል። ለማንኛውም እኔ ሻወር ልውሰድ።
እሺ።
ስፖርት ስራ።